ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። እንኳን ወደ መሲ ቻናል በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ጸጉሬን እንዴት እኩል አድርጌ እንደምቆርጥ አብረን እናያለን። በሁለት አይነት መልኩ ጸጉራችን ከኋላ እኩል ሆኖ እንዲቆረጥ እንዴት እንደምናደርግ አብረን እናያለን ማለት ነው። እንደምታዩት ጸጉሬ በጣም እኩል አይደለም ማለት ነው። ጫፉ አንዱ ረጅም አንዱ አጭር ነው እና ይሄንን እንዴት እኩል እንደማደርግ ራሴ በቤት ውስጥ ጸጉር ቤት መሄድ ሳይጠበቅብኝ ጸጉሬንም ብዙ ሳልቆርጦ በመጠኑ አድርጌ እንዴት እንደምቆርጥ በሁለት መንገድ አሳያችኋለሁ። ይህንን ቪዲዮ ከወደዳችሁ like፣ comment፣ share በማድረግ አበረታቱኝ። እንዲሁም ደግሞ ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ እያልኩኝ እንግዲህ እንዴት እንደሚቆርጥ አብረን እናያለን ማለት ነው። እግዚአብሔር አምላክ አገራችንን ሰላም ያደርግልን። በእውነት በስደት እየተሰቃዩ ያሉት፣ በሳውዲ አረቢያ እስር ቤት እየተንገላቱ ያሉትን ወገኖቻችን እግዚአብሔር አምላክ ለአገራቸው ያብቃቸው፣ ከእንግልት በቃችሁ ብሎ በሰላም ወደ አገራቸው ያግባቸው። ሁላችንም በቻለ መጠን ስለ ሀገራችንም እንዲሁም ስለ ወገኖቻችን በጸሎት እንበርታ እያልኩኝ እኔ በዚሁ እሰናበታችኋለሁ። እስከ መጨረሻው ድረስ ግን ቪዲዮውን እዩ። በቀላሉ የቤታችን ሆነን ጸጉራችንን አጭርም ይሁን ረጅም ጫፉን እኩል አድርገን መቁረጥ እንችላለን። ጫፉን እኩል ጸጉራችን እንደዚህ ጫፉ በሚቆረጥበት ሰዓት አንደኛ እድገቱ ይፋጠናል። መንታ የወጣ ጸጉር ከሆነ እድገቱን በደንብ ያፋጥናል። መንታው ያው ጸጉራችንን ስለሚሰነጣጥቅብን ማለት ነው። እና ጸጉራችን በተቻለ መጠን አለፍ አለፍ እያልን በተወሰነ ወራት ውስጥ ብንቆርጥ ለውጡን ታዩታላችሁ፣ እድገቱን ማለት ነው። እና እንግዲህ አንደኛው በዚህ ዘዴ ነው የሚቆርጠው። ይህንን ቪዲዮ like፣ share ማድረጋችሁ እንዳትረሱ እያልኩኝ እኔ በዚሁ እሰናበታችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ነገር የምንሰማበት ጊዜ ይሁንልን። እስከ መጨረሻው ድረስ ተከታተሉ።